ፕሬዚዳንቱ በንግግራቸው የትግራይና አማራ ህዝብ መልካም ግንኙነት የስልጣን ጥመኞች ብለው የገለጿቸው ኃይሎች ወደ አደጋ እየመሩት ነው ያሉ ሲሆን ይህ እንዳይሳካ የአማራ ህዝብ ጥረት እንደሚያስፈልግ አንስተዋል።
የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። እደግመዋለሁ፣ የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። የትግራይ ህዝብ ትናንት የአማራ ህዝብ ጠላት አልነበረም። ዛሬም የአማራ ህዝብ ጠላት አይደለም። ነገም የአማራ ህዝብ ጠላት አይሆንም። ይሁን እንጂ በስልጣን ላይ ያሉት ስልጣናቸውን ላለመልቀቅ የሙጥኝ ብለው ይዘው የአማራን ህዝብ ወደ ከፍተኛ አደጋ እያስገቡት ይገኛሉ። ህዝቡ ለስልጣን ጥመኞችና ተስፈኞች ተብሎ የሚከፈል ህይወት መኖር የለበትም ብሎ መቃወም፣ መታገል አለበት።
ከዚህ ውጪ ዶክተር ደብረጽዮን ሁሉም ኢትዮጵያውያን በትግራይ ላይ የተፈጸሙ በደሎች ሊያወግዙ ይገባል ሲሉ ተናግረዋል።
ሌሎች ኢትዮጵያውያንም በትግራይ እየተካሄደ ባለው ጦርነት የተፈጸሙ ግፎችና በደሎች ተጠያቂዎች ወደ ፍርድ ይቅረቡ በማለት ድርሻችሁ ተጫወቱ እንጂ የውጭ ወራሪን ኃይል ጋብዞ ማሸነፍ ያልቻለውን የትግራይ ህዝብ ትግል በተጨማሪ ዝግጅቶች ለዳግም ጥፋትና እልቂት አንተባበርም፣ ይበቃል፣ አንሰልፍም ብላችሁ ለራሳችሁና ለታሪካችሁ የሚበጅ ትግል ብታካሂዱ ይሻላል የሚል መልእክት አለን።
ይህ በእንዲህ እንዳለ የትግራይ መንግስት ዛሬ ባወጣው መግለጫ በኢትዮጵያ ዋና ከተማ አዲስ አበባ ጨምሮ በተለያዩ የሀገሪቱ ክፍሎች በርካታ የትግራይ ተወላጆች ያለአግባብ እየታሰሩ፣ ከስራ እየታገዱ፣ የማፈናቀልና ሌሎች ህገወጥ ተግባራት እየተፈጸመባቸው ነው ሲል በመግለጽ ተግባሩን አውግዟል። ለDW ዘገባ ሚሊዮን ስላሴ መቀለ።
የአማራ ክልል መንግስት ትናንት ማምሻውን ባወጣው መግለጫ አሸባሪ ያለው ኃይል ለዘመናት የአማራ ህዝብ የማንነትና የወሰን ጥያቄ እያነሳ ሲታገልባቸው የቆዩ የራያ አላማጣና ኮረም አካባቢዎችን ዳግም በመውረር እንዲሁም ወልቃይት ጠገዴ፣ ሰቲት ሁመራን በኃይል ለመያዝ ወደ ጠለምትና አካባቢው እየተንቀሳቀሰ ነው ብሏል። በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ እና ዓለም አቀፍ ግንኙነት መምህር ዶክተር በእውቀት ድረስ የፌዴራሉ መንግስት ምንም ያለው ነገር ባይኖርም የአማራ ክልል መንግስት ያወጣው መግለጫ ግን ተገቢ መሆኑን አመልክተዋል።
በዋናነት ጉዳይ ላይ የፌዴራል መንግስቱ ይመለከተዋል ብዬ አስባለሁ። ነገር ግን እንደ ዋና የቅርብ ተጎጂ ደግሞ እንደ አማራ ክልል መንግስት የአማራ ክልል መንግስትም ይህን መግለጫ ለህዝቡ ማብራሪያ መስጠት አለበት። በእኔ እምነት መግለጫው ትክክል ነው፣ ግን በዋናነት የፌዴራል መንግስቱም ይህ መግለጫ አስቀድሞ መስጠት ነበረበት ብዬ አስባለሁ።
የህግ ባለሙያው አቶ ህሩይ ባዩ ግን መግለጫው ግልጽነት የሚጎድለው ግራ አጋቢ እንደሆነ ነው የተናገሩት።
አሁን እየተባለ ያለ የመጀመሪያው ነገር የተለቀቀበት አግባብ እያጠቃ ነበር፣ ልቀቁ ተባል፣ ተመለሱ ተብሎ ተመለሰ በትዕዛዝ ነው እየተባለ ያለ። መጀመሪያ እሱ ላይ የጠራ መረጃ ሊወጡ ካስደረገ በኋላ ልዩ ኃይልና ሚሊሻ ደግሞ ደግመህ ለዘመቻ ተዘጋጁ ማለት እርስ በርሱ ይቃረናል። የወሰድከው ለዘመቻ የወሰድከውን ሰው ለጥቃት እንዲጋለጥ እያደረግ፣ ያለ አግባብ እንዲያፈገፍግ እያደረግ፣ ከዛ መልሰህ ደግሞ ለዘመቻ ጥሪ ማቅረብና መግለጫ መስጠት በእርሱ የሚቃረን ነገር ነው። ህዝብንም ግራ የሚያጋባ ነገር ስለሆነ የጠራ መረጃ ሊሰጥ ይገባል።
የደሴ ከተማ ነዋሪው መከተ ካሳው ችግሩ የተፈጠረው በአመራር ክፍተት እንደሆነ እንደሚረዱና መግለጫውም እንዳልተመቻቸው ነው ያብራሩት።
ጥያቄው እኮ የመታጠቅ የመነሳት ጉዳይ አይደለም፣ የአመራር ሸፍጥ ነው የሚል ግምገማ ነው ያለ። በራሴ ህዝቡ ራሱ ተደራጅቶ ራሱ አንድ ነገር ማድረግ እንደሚፈልግ እጠብቃለሁ። ዝም ብሎ አይተኛም። በእርግጠኝነት ታጣቂ አሁን ተነሱ ምን በሉ ይሄንን የማለት ሞራሉን ነው እኔ ከመንግስት ያጣሁት። ግን ይሄ መግለጫ ላይ አልተመቸኝም። በአጠቃላይ
የፌዴራሉ መንግስት መከላከያን ከትግራይ ሲያስወጣ የተሰጠው ምክንያት የግብርና ወቅት በመሆኑ የትግራይ አርሶ አደሮች እንዲያርሱ በሚል መሆኑን ያመለከቱት ዶክተር በእውቀት የአማራ አርሶ አደርስ አያርስም ወይ ሲሉ ጠይቀዋል።
የፌዴራል መንግስቱ ለምን ከትግራይ ክልል ወጣ ብለን ስንጠይቅ አንደኛ የፌዴራል መንግስቱ የሰጠው ምንድን ነው? እህል የሚዘመርበት ወቅት ስለሆነ ለገበሬው ለአርሶ አደሩ ጊዜ ለመስጠትና በህግ ማስከበር ወቅት ጉዳት የደረሰባቸው ሰዎች ሰብአዊ እርዳታ እንዲደርስ በሚል ነው። ስለዚህ ይሄንን አቋም ካራመደ መንግስት አማራ ክልል ህዝብ ላይ ጥቃት ሲደርስ አንደኛ ገበሬው ተረጋግቶ እርሻውን እንዲያርስ አያበረታታም። ለጊዜው የአማራ ህዝብ ላይ የተጋረጠ ሊመስል ይችላል፣ ግን ለሀገሪቱ ብሎም ለቀጠናው አለመረጋጋትን ስለሚፈጥር ከአማራ ክልል መንግስት ጋር በመተባበር የፌዴራል መንግስቱ በዋናነት የመጀመሪያውን ቅድሚያ ኃላፊነት መውሰድ አለበት ብዬ አስባለሁ።
አቶ መከተም የዶክተሩን ሀሳብ ይጋራሉ።
ኢትዮጵያ መፍረስ አለባት የሚል አቋም የያዘ ቡድን እንዴት አድርጎ ነው አማራን ብቻ አፍርሶ ተዋግቶ የሚያቆመው? ስለዚህ አጠቃላይ ሀገሪቱን ለማፍረስና የእነሱን የበላይነት ለማረጋገጥ ነው እንጂ ሁሉም ከዛ በኋላ ጥገኛ ወደ እነሱ እንዲሆን የማሰብ ነው የሚታየኝ። ፌዴራሉ መንግስት ምንም አይልም፣ መግለጫም አይሰጥም።
ከዚህ ቀደም ከትግራይ ከመቀሌ ለቆ ሲወጣ ከቀናት በኋላ ነው የትግራይ አርሶ አደር እንዲያርስ ከተባለ የራያ የአላማጣ የቆቦ አርሶ አደር አያርስም ማለት ነው።
መንግስት ሽብርተኛ ብሎ የሰየመውን ቡድን ለአማራ ብቻ መተው ትክክል እንዳልሆነ የጠቀሱት አቶ ህሩይ የፌዴራሉ መንግስት በጉዳዩ ላይ መግለጫ ሊሰጥ እንደሚገባም ተናግረዋል።
እንግዲህ በሚቀጥለው ሳምንት እነዚህ ሰዎች የት እንደሚደርሱ በዚህ አካሄድ የምናየው ነው የሚሆነው። ግን በዚህ አቋም መንግስት የያዘው አቋም አሁንም ወደ ሌላው ክልል እና ወደ ሌላው የጸጥታ ክፍል ከእነሱ እንዲሄዱ ከሚያደርግ የሚከለክላቸው ነገር አይደለም። መንግስትም እርምጃ እየወሰደ አይደለም። በዚህ አንጻር ማለት ሙሉ በሙሉ ኢትዮጵያ እንዲቆጣጠሩ እንዲያፈርሱ መፍቀድ ነው የሚሆነው። እንግዲህ አሸባሪ ናቸው ተብለው ተፈርጀዋል። መንግስት የፈረጃቸው የአማራ ክልል ብቻ ኃላፊነት አይደለም። በሽብር የተፈረጀ የፌዴራል መንግስት እኮ ነው በሽብር የፈረጀው ቡድኑ ማለት ነው። ስለዚህ እንደዛ ከሆነ የአማራ ክልል ብቻ ይህን የሽብር ቡድን ለመጋፈጥ ኃላፊነት የለበትም።
የትግራይ ኃይሎች ከ2 ቀናት በፊት በህግ ማስከበሩ ወቅት የአማራ ክልል ተቆጣጥሯቸው የነበሩ የኮረምና አላማጣ ከተሞችን መልሰው ይዘዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የሚታይ ነው የሚል ጥያቄም የተሰነዘረላቸው የፖለቲካ ሳይንስ ባለሙያው
ህወሓት እዛ አካባቢ ወልቃይት ጠገዴ፣ ራያን ቢቆጣጠር ከዛ በኋላ እዛ ይቆማል ብሎ ማሰብ ስህተት ነው። ለምሳሌ አሁን አማራ ክልል ነው መሬት እንደያዘው ብሎ ህወሓቶች አብዛኞቹ አማራ ክልል ላይ ነው የሚዝቱት። ስለዚህ እቺ ታክቲክ ነው እንጂ እውነትም fact የያዘች ጉዳይ አይደለችም። ጦርነቱ የሁለቱም ክልል ጦርነት ነው ብለህ ስናስብ አይደለም። ጦርነቱ በግልጽ እንደሚታወቀው focus የሚያደርጉት የፌዴራል መንግስቱ ላይ ነው እና ለይቶ military victory የመደበት አካሄድ ነው።
ለ8 ወራት ያህል በቆየው የትግራይ ጦርነት በከፍተኛ ሁኔታ ስለመዳከሙ የተነገረ ህወሓት እንደምን ተንሰራርቶ በዚህ ደረጃ የክልልና የፌዴራሉ መንግስት ስጋት ሊሆን ቻለ? በርካቶች የሚጠይቁት ጥያቄ ነው። ስለ ጦርነቱና ጦርነቱ ያስከተለውንም ውስብስብ ጉዳዮች የተጠየቁት አቶ ሰለሞን ተፈራ ይህን መልሰዋል።
ትልቁ ነገር ምንድን ነው? ህወሓት አንድ doctrine ነበረ እና ይሄ doctrine ምንድን ነው? የህወሓትና የትግራይ ህዝብ አንድ እንደሆነ፣ ሌላ ብሔረሰቦች የትግራይ ህዝብ ጠላት እንደሆነ፣ ቀጥሎ ያለ ህወሓት ትግራይ ህዝብ መኖር እንደማይችል፣ አሁን ያለ ጦርነት ትግራይ ህዝብ ላይ የታወጀ ጦርነት መሆኑን፣ በተሳሳተ ትርክት ትግራይ ህዝብ ህወሓት ጎን መሰለፉን ነው። ሁለተኛ ደግሞ መከላከያ ሰራዊት ነጥሎ እርምጃ መውሰድ አስቸጋሪ ነው። ስለዚህ ትልቁ ነገር አሁን ስጋቱ ምንድን ነው? ትርክትን ማስተካከል አለመቻል ነው እንጂ ስጋት ሊሆናል ብዬ
ትግራይን ሲመሩ የቆዩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በሰጡት መግለጫ በጠላትነት የሚፈርጁት ህዝብ አለመኖሩን ገልጸው ነበር። ጥቅምት 24 ቀን 2013 ዓ.ም የሀገር መከላከያ ኃይል ላይ በህወሓት ተወስዷል የተባለው ጥቃት ግን ለ8 ወራት የቀጠለው አውዳሚ ጦርነት በማስከተል አሁንም ያለ መፍትሄ እንደቀጠለ አለ። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የአማራ ክልላዊ መንግስት በትግራይ ኃይሎች ተሰንዝሮብኛል ያለውን ጥቃት ለመከላከል ሌሎች እንዲቀላቀሉት ያቀረበውን ጥሪ ተከትሎ የየክልል መንግስታት ምላሽ እየሰጡ ይገኛሉ። የሲዳማና የደቡብ ክልል መንግስታትም ልዩ ኃይሎቻቸውን የአማራ ክልል ልዩ ኃይልንና የፌዴራል የመከላከያ ሰራዊትን እንዲቀላቀሉ ወደ አካባቢው አንቀሳቅሰዋል። የየክልሉ ኃይሎች በጦርነቱ በሚያደርጉት ተሳትፎ ዙሪያም ዶቼ ቬሌ DW አስተያየታቸውን የጠየቃቸው የሐዋሳ ከተማ ነዋሪዎች ተከታዩን ምላሽ ሰጥተዋል።
በእርግጥ በአጠቃላይ ጦርነቱ የምደግፈው አይደለም። በአጠቃላይ ጦርነቱ የወንድማማቾች ጦርነት ነው። ትግራይም ያለው ማህበረሰብ ትግራይ ህዝብ ያው ኢትዮጵያዊ ነው፣ ሌላውም ኢትዮጵያዊ ነው። ስለዚህ የኛ አጠቃላይ ጦርነት መፈጠር አልነበረበትም የሚል እምነት ያለኝ ሰው ነኝ። ሆኖ ከተፈጠረ በኋላ ግን እነዚህ የተወሰኑ ቡድኖች የትግራይ ህዝብን አይወክሉ። በእኔ እይታ ራሳቸው ፍላጎት ለማሳካት ነው። Plus ደግሞ እምድምታ ወደፊት የሚሆነው ያው ኢትዮጵያ ማፍረስ ነው። እሷ ደግሞ እንድትፈርስ አንፈልግም፣ ማንም አይፈልግም። ስለዚህ ቢቻል እነሱ ቢታገሱ፣ ካልታገሱ ግን እኔ ጦርነቱ የኢትዮጵያ ህዝብ ነው ብዬ የምወስደው እንጂ እኔ የሁለት ብሔረሰብ ግጭት ነው ብዬ አልወስደው። Even ልዩ ኃይሎች ራሱ የፈጠረው ራሱ ነው። ልዩ ኃይል መኖር ቀድሞ መኖር አልነበረበትም። ካለን ግን ኢትዮጵያዊ ነው። አሁን ልዩ ኃይል የሚባል ሰው ልዩ ከውጭ መጣ አይደለም። ኢትዮጵያዊ ዜጋ ኢትዮጵያዊ ነው። ስለዚህ እኔ ይሄኛው ነገር ፍትሃዊ ነው ብዬ የምወስደው።
የእርስ በርስ እኮ ያለመሆኑን በሚዲያም እነሱም እኮ ተናገሩት። ግልጽ በግልጽ ያው በሚለቁት በእንትናቸው እየተነገረ ነው። ለምን ኢትዮጵያን ለማፈራረስ ቀላል ነው እያሉ ከዚህ በላይ ምን እንትን መረጃ ያስፈልጋል? እንደገና ከሚያደርጉትም ስለሆነ ትክክለኛ ነው አይደለም። ከአንድ ህዝብ ጋር የሚደረግ አይደለም። ያ እኮ ህዝብነቱ ኢትዮጵያነቱን የካደ እኮ ነው። የውክልና እኮ ብያለሁ ቀደም ስል ነገርኩ። ያንን ለማስፈጸም የሚደረግ ነው። ስለዚህ አሁን ህዝብ አወቀ ባንን የህዝቡ ህዝብ ይሄ ነገር መሄዱ አግባብ ነው። ያውም ያንሳል አይደለም ልዩ ኃይል የታጠቀና ወታደር ይቅርና ሌላውም ተመልምሎ ወጣቱም ሆነ የቀድሞውም ተነስቶ መሄድ አለበት።
እያንዳንዱ ኢትዮጵያዊ ጠላት መጣ ሲባል መጥፎ አመለካከት ያለው ጠላት ከመጣ ለመዋጋት ምን ጊዜም ወደፊት የሚል ህዝብ ስለሆነ ይሄንኑ ያንጸባርቅ ያለው።
አንዳንዶች የእርስ በርስ ጦርነት ስለሆነ አንዱ በአንዱ ባይገባ ይላሉ።
የእርስ በርስ አይደለም፣ ይሄ የጠላት ጦርነት ነው። ጠላት ነው። እርስ በርስ የሚለው ነገር የውሸት ነው።
የሲዳማና የደቡብ ክልል መንግስታት ከልዩ ኃይሎቹ ተሳትፎ ጋር በተያያዘ የተለያዩ መድረኮችን በማዘጋጀት የውሳኔውን ትክክለኛነት ለሕዝቦቻቸው የማስገንዘብ ስራዎችን እያከናወኑ ይገኛሉ። ትናንት በሲዳማ ክልል ለሚገኙ የማህበረሰብ አካላት በተዘጋጀው የውይይት መድረክ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በጉዳዩ ዙሪያ ተከታዩም ብለዋል።
በእንዲህ አይነት በውስጥና በውጭ ጫና ላይ በተወጠርንበት ወቅት ኢትዮጵያን አለመደገፍ፣ ከኢትዮጵያ ጎን አለመቆም፣ ከእንዲህ አይነት ቀውስ እንድትወጣ የበኩሉን አስተዋጽኦ ያለማድረግ ከካድነት በላይ አገር መካድ። ጦርነቱ አሁን ያለው በትግራይና በአማራ መካከል ነው። ሌሎቻችን ምን ያገባናል? ወንድም በሆነው ህዝብ መካከል ቢቻል ሽምግልና መግባት ነው የሚል ቅቤ የተቀባ በቅቤ የተለወሰ ተንኮለኛ አካሄድ፣ ይሄ ተጠንቶና ተቀነባብሮ የተሰጠ አጀንዳ ነው።
በሰሜን ኢትዮጵያ ከትግራይ ኃይሎች ጋር የሚካሄደውን ውጊያ ለመደገፍ ከሲዳማና ከደቡብ በተጨማሪ የሌሎች ክልላዊ መንግስታትም ልዩ ኃይሎቻቸውን ወደ ግዳጅ እየላኩ እንደሚገኙ ይታወቃል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።